ይህ ቦታ ከተቀረው ዓለም በመነጠል በስውር ለመዝናናት ብዙ ጎብኚዎች የሚመርጡት ቦታ ነው። እንደምን ቆያችሁ ውድ የአዲስ ቅምሻ ቻናላችን ተመልካቾች፣ ለዛሬ ደግሞ የምናስቃኛችሁ ከባለፈው የቀጠለ በዓለማችን ላይ የሚገኙ አስገራሚ የባህር ዳርቻዎችን ቁጥር 2 ክፍሉን እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል button ኗን ተጫኑ። ይህን ቪዲዮ ደግሞ ቀለል አድርጋችሁ like በማድረግ ጀምሩት። በጃፓን ውስጥ የሚገኘው የቴክቶሚና ደሴት የባህር ዳርቻ ሲመለከቱት ምንም ልዩ ነገር ያለው አይመስልም። ነገር ግን ይህ ስፍራ ልዩ ውበት ካላቸው የባህር ዳርቻዎች ውስጥ አንዱ ነው። በቦታው አሸዋማ ስፍራ ውስጥ በሚሊዮን የሚቆጠሩ ፍጥረታትና ፎራሚኒፌራ የተባሉ ቅርፊቶች አሉት። እነዚህም በመልክ የኮከብ ቅርጽ አላቸው። በእጃችሁ ትንሽ አሸዋ ካነሳችሁ በሺዎች የሚቆጠሩ የኮከብ ቅርጽ ያላቸው ቅንጣቶች በውስጡ ይኖሩታል። ይህ አስገራሚ ስፍራ በተለምዶ Star Sand Beach ተብሎ የሚጠራውም በዚህ ምክንያት ነው። በፖርቹጋል የሚገኘው ቤንጋል Cave Beach እንደ ክርስታል ዋሻ አይነት ነው። ይህ ቦታ ከተቀረው ዓለም በመነጠል በስውር ለመዝናናት ብዙ ጎብኚዎች የሚመርጡት ቦታ ነው። ቦታው ይበልጥ ውብ የሚሆነው በበጋ ወራት የፀሐይ ብርሃን በሚኖርበት ጊዜ ሲሆን የፀሐይ ብርሃን በዋሻ ውስጥ ሲገባ የቦታው ስውር ውበት ወለል ማለት ይጀምራል። በዋሻው ላይ ያለው አለትም በዚያኑ ሰዓት ማንጸባረቅ ይጀምራል። ዋይት ሄቨን በአውስትራሊያ የሚገኝ ሲሆን ቦታውንም ለመጎብኘት በዋይት ሰንደይ ደሴት ላይ ይገኛል። የቦታው ስፋት 4.3 ማይል ርዝመት አለው። ውሃው በተለያዩ ፍጥረት የተሞላ ነው። እነዚህም ፍጥረታት የቦታውን ውበት ለመጠበቅ ወሳኝ ናቸው። የባህር ዳርቻው አሸዋ በውስጡ ከፍተኛ የሲሊካ ይዘት ባልተለመደ መልኩ ይዟል። በባህር ዳርቻው ላይ ያሉት አለቶችም ከዚህ ይዘት የጸዱ ናቸው። ያለውም የአየር ንብረት በጣም ምቹ ሲሆን በሙቀት ሰዓት ለመዝናናት እጅግ ተመራጭ ነው። አሸዋውም በ1970 በናሳ የቴሌስኮፕ መስታወት ለማምረት ጥቅም ላይ የዋለ ሲሆን ለምርትም ጥሩ ጥራት እንዳለው ይነገርለታል። ይህ የባህር ዳርቻ በአውስትራሊያ ጥሩ የገቢ ምንጭ ሆኖ ያገለግላል። በሜክሲኮ ውስጥ በጣም በቅርብ ጊዜ ውስጥ የተገኘው ይህ ቦታ የሚገርም የመዝናኛ ቦታ ነው። ይህ በሜክሲኮ ፕላያ ዲ አሞር የባህር ዳርቻ ጥቂት ማይሎች ርቆ በሚገኘው ፖርቶ ቫላርታ ውስጥ የሚገኝ ሲሆን በየቀኑ ብዙ ሰዎች ይጎበኙታል። ቦታውም በጥቂት ዓመታት ውስጥ በጣም ተወዳጅ እየሆነ የመጣ የቱሪስት መስህብ ነው። ይህ ቦታ በተፈጥሮ የተገኘ ከመሰላችሁ እጅጉን ተሳስታችኋል። ደሴቶቹ የበፊት የሜክሲኮ ወታደሮች የመሳሪያ መሞከሪያ የነበሩ ናቸው። የቦታውም ጎድጓዳ ስፍራ በቦምብ ፍንዳታ የተፈጠረ ነው። ውሃ ውስጥ ዶልፊኖች፣ ማንታና የተለያዩ ስፍር ቁጥር የሌላቸው የባህር እንስሳቶችም በውስጡ ይገኛሉ። ባሃማስ በአስገራሚ አየር ንብረቷ ትታወቃለች። በቱሪስቶች ዘንድ በዚች ሀገር ውስጥ አንድ ተወዳጅና ታዋቂ የመዝናኛ ስፍራ የሚገኝ ሲሆን ይህም Pink Sand Beach ነው። በባህር ዳርቻው ላይ የሚገኘው አሸዋማ ክፍል እስካሁን ድረስ እንደተመለከትናቸው ነጭ ወይም ቢጫ ቀለም ያለው አይደለም። አሸዋው የሚያምር ሮዝ ቀለም አለው። አብዛኞች ይህንን ቦታ በፎቶ ሲመለከቱት Photoshop ነው ብለው ያስባሉ። እውነታው ግን ይህ ቦታ በውን በዓለማችን ላይ መገኘቱ ነው። ቦታውም 3 ማይል ርዝመትና 100 ጫማ ስፋት አለው። ኒውዚላንድ በዓለም ላይ ከሚገኙ አገሮች በብዙ የተፈጥሮ ስፍራ ከታደሉ አገሮች ውስጥ አንዷ ናት። በዚህ ሀገር ውስጥ ብዙ በልምላሜ የተሸፈኑ ተራራዎች ሲገኙ በእነዚህም ቦታ ብዙ ፊልሞች ተሰርተዋል። ከእነዚህም ውብ ተራራማ ስፍራዎች ባሻገር በኮሜንደል ባህረ ገብ መሬት ላይ ያለው የሙቅ ውሃ ባህር ዳርቻ አንዱ የቱሪስት መስህብ ነው። ከኦክላንድ ከተማ በ100 ማይል ርቀት ላይ የሚገኘው ይህ ውብ የተፈጥሮ ስፍራ በጣም ተወዳጅ የቱሪስት መዳረሻ ሲሆን በየዓመቱ እስከ 700 ሺህ የሚደርሱ ጎብኚዎች በኒውዚላንድ ውስጥ ወደሚገኘው ወደዚህ ስፍራ ይጎርፋሉ። ጎብኚዎቹም በቦታው ከሚያደርጓቸው ነገሮች ውስጥ አሸዋውን ዘልቀው በመቆፈር የቆፈሩት ገንዳ መሰል ጉድጓድ ውስጥ በመግባት መንፈሳቸውን ያድሳሉ። የቦታው መጠነ ሙቀት 147 ዲግሪ ፋራናይት ይለካል። በቀዝቃዛ ወይም በዝናብ ወቅት ቦታውን ለመጎብኘት እጅግ ተመራጭ ጊዜ ነው። ፊፌር ቢች በካሊፎርኒያ የሚገኝ ሲሆን በዩናይትድ ስቴትስ ውስጥ ካሉት የባህር ዳርቻዎች ያልተለመደና ልዩ ገጽታ አለው። በባህር ዳርቻው ላይ የሚገኘው አሸዋ እንደ ሌሎች ነጭ ወይም ቢጫ ቀለም አይደለም። ቦታው ሐምራዊ ቀለም ባለው አሸዋ የተዋበ ነው። የባህሩ ማዕበል ደግሞ ይህንን ቀለም ይበልጥ ያጎለዋል። ቦታው ዙሪያውን በቋጥኞች የተከበበ ሲሆን እነዚህን ቋጥኞች የባህሩ ማዕበል እየሸረሸረ ወደ አሸዋው ጋር ይቀላቅሏቸዋል። ቦታው ዓመቱን በሙሉ ለጎብኚዎች ክፍት ሲሆን ጎብኚዎች ይበልጥ በበጋ ወራት ቦታውን ያጥለቀልቁታል። ውድ ተመልካቾቼ፣ በሁለት ክፍል ይዤላችሁ የቀረብኩት በዓለማችን ላይ የሚገኙ አስገራሚ የባህር ዳርቻዎችን የተመለከትንበት ፕሮግራም ይህንን ይመስል ነበር። በሌላ አስገራሚ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።